ውስጥ አዋቂ ኢትዮፒካ ሊንክ።
እንግዲህ በፍቃዱ ተክለማርያም ሕክምና ጉዳይ ነው። ተወዳጁን አርቲስት ለማዳን ርብርቡ ቀጥሏል። በርብርቡ ዙሪያ ምን አዳዲስ ነገሮች አሉ? ዘመቻው የእስካሁን ሂደት ምን ይመስላል? ግዛቸው።
አዎ ዮናስ፣ ምን መሰለ፣ አንጋፋውና ተወዳጁ አርቲስት ፍቃዱ ተክለማርያም መታመም ከተሰማ በኋላ የፍቃዱ ተክለማርያም ወዳጆች በሆኑ የኪነ ጥበብ ሰዎች ኮሚቴ ተቋቁሞ ለፍቃዱ ሕክምና የሚሆን ገንዘብ ማሰባሰብ ስራው እየተከናወነ ነው። ዛሬና ባለፈው ሳምንት በአፍሮዳይት ሆቴል መግለጫ ተሰጥቷል። የባለፈው ሳምንት መግለጫ የፍቃዱን መታመም መግለጽና የገንዘብ ማሰባሰብ ሂደት እንደሚያስፈልገው፣ እዚህ ገንዘብ ማሰባሰብ ሂደት ዜጎች እንዲተባበሩ፣ እንዲሁም ፍቃዱ ኩላሊት ስለሚያስፈልገው ኩላሊት መለገስ የሚፈልጉ ሰዎች እንዲሰጡ የመግለጽ ጥሪ ነበረ። የዛሬው መግለጫ ደግሞ ፍቃዱ ተክለማርያም ምስጋና የሚያቀርብበት ሂደት ነበረ። ፍቃዱም ቤተሰቡን፣ ኮሚቴውን ያመሰገነ ሲሆን ከሁሉም በላይ ግን ከመላው ዓለም የሚገኙ ኢትዮጵያውያንን ባደረጉለት ርብርብ ባሳዩት ፈጣን ምላሽ ከፍተኛ ምስጋናውን አቅርቧል። የሚዲያ ባለሙያዎችም ዜናው በተፋጠነ መልኩ ወደ ሕዝቡ እንዲደርስ ላደረጉት አስተዋጽኦ ምስጋና ሰጥቷል። ፍቃዱ ለእርሱ ገንዘብ ማሰባሰብ ሂደት ላይ የተካፈሉ ወገኖችን ከማመስገኑ በተጨማሪ እነዚህ ገንዘብ ማመስገን ስራው ሲከናወን ከተለያዩ አካላት ገንዘብ ተሰጥቶ ነበረ። እነዚህ ገንዘብ የመጡበት መንገድ ለየት ለየት ያሉ መንገዶችን ጠቅሶ ምስጋና አቅርቧል። በለየት ባለመልኩ ገንዘብ ከመጡ ከለገሱ ለፍቃዱ ዜጎች መካከል በእስር ላይ በማረሚያ ቤት የሚገኙ ዜጎች በህብረት አዋጥተው የላኩት ገንዘብ ፍቃዱን እንዳስደሰተው ገልጾ ከፍተኛ ምስጋና አቅርቧል። እንዲሁም ታላቁ ባለሀብት አቶ ከበደ ከተማ ኬኬ ባለቤትም በእስር ነው የሚገኙት። እሳቸውም ለፍቃዱ ገንዘብ እንደለገሱና ምስጋና አቅርቧል። በመለገሳቸው ምክንያት ከገንዘቡ በተጨማሪ በእድሜ አንጋፋ የሆኑና ወጣቶችም ኩላሊታቸውን ለፍቃዱ ለመስጠት ፍቃደኛ መሆናቸውን አጠናክሯል። የ80 ዓመት እማሆይ እኔ እድሜ ገፍቷል፣ ሁለቱን ኩላሊቶቼ ግን ላንተ ሰጣለሁ በማለታቸው ስሜቱ እንደተነካ ገልጿል። ከድሬዳዋ ከተማ ናኑ ወረዳ ያሉ ገበሬ 3 በሬዎች አሉኝ፣ ሁለቱም በሬዎች ሸጬ ገንዘብ እልክልሃለሁ፣ አንተን የመሰለ ኢትዮጵያዊ በገንዘብ ማጣት ሕይወቱ ሊያልፍ አይገባም ብለው እኚህም ገበሬ ያደረጉለትን አስተዋጽኦ በመግለጽ ፍቃዱ ምስጋናውን አቅርቧል። በዚህ በምስጋናው መሀል ፍቃዱ አንድ ለየት ያለ ነገር ተናግሮ የታዳሚዎችን ስሜት ስቦ እንባ አስወጥቷል። እኔ እድሜዎቼ በ60 ውስጥ ነው የምገኘው። ከጣት ቁጥሮች የማይዘሉ ቀሪ እድሜዎች ቢኖሩኝ ነው። በ18 ሜላት አሰፋ የተባለች 18 ዓመት ያልሞላት ታዳጊ ሁለቱም ኩላሊቶቿ fail አድርገዋል። ስለዚህ በገንዘብ እጦት ምክንያት ስትቸገር እያየው ዝም ማለት አልችልም። እኔ መሞት ካለብኝ እኔ ልሙት እንጂ ይህች ልጅ መኖር አለባት። ስለዚህም መጀመሪያ ሕዝብ ከሰጠኝ ገንዘብ ላይ ቀንሼ እሰጣታለሁ። ለእኔ የመጣ በረከት ለእርሷም አካፍላለሁ። ይህን በማድረጌ ግን ለድፍረቴ ይቅርታ ጠይቃለሁ። ከሰጣችሁኝ ገንዘብ ላይ ቀንሼ በመስጠቴ ድፍረት ነው። በዚህም ይቅርታ ጠይቃለሁ። ግን ለእሷ ገንዘብ ይገባታል፣ ከኔ በፊት እሷ መታከም አለባት ብሎ ገንዘብ እንደሚለግሳት ገልጿል። የዚህን ጊዜ የካሜራ ባለሙያዎች፣ ጋዜጠኞች፣ መድረክ ላይ የነበሩ ኮሚቴ አባላት ጭምር በእንባ ሲያለቅሱ ተመልክተናል። የኢፌዴሪ ጤና ጥበቃ ሚኒስቴር የጽህፈት ቤት ኃላፊ ዶክተር ዳንኤል ገብረ ማርያምም በስፍራው ተገኝተው መስሪያ ቤታቸው ለፍቃዱ ተክለማርያም እርዳታ የሕክምና ሙሉ ወጪ እንደሚሸፍን ገልጸዋል። ከዚህ በፊትም በሚኒስትር ዴኤታው አማካኝነት ይህ የተገለጸ ቢሆንም እኛም ከሚዲያን የሰማነው ፍቃዱ ለ5 ዓመታት ያህል ከኛ ጋር አብሮ የሰራ ነው። በመሆኑም ይህንን ወገናችንን ዜጋችንን መተው የለብንም፣ ልንደርስለት ይገባል። 3 አይነት የኩላሊት ሕክምና አሰጣጥ ሂደቶች አሉ። እነዚህን 3 አይነት ከፈለገ አንዱን ካልፈለገም ሶስቱንም በሀገር ውስጥ ሕክምናውን ሙሉ ወጪ ለመሸፈን የጤና ጥበቃ ሚኒስቴር ወስኗል ሲሉ ገልጸዋል። ፍቃዱ የገንዘብ እርዳታ ያደረገላት የሜላት አሰፋንም ጉዳይ ዝም እንደማይሉ እኚሁ የኢፌዴሪ ጤና ጥበቃ ሚኒስቴር የጽህፈት ቤት ኃላፊ ዶክተር ዳንኤል ገብረ ማርያም ገልጸዋል። ለእሷም ሕክምናው ተገቢውንና የስራ ሂደቶቹን ጠብቆ ሊከናወን እንደሚችል ገልጸዋል። የፍቃዱ የገንዘብ አሰባሰብ ሂደት እንዴት እየሄደ ነው ስንል ኮሚቴዎቹን ጠይቀናል። በዛሬው ዕለት የገንዘብ አሰባሰብ ሂደቱ ምንም እንኳን ይሄን ያህል ደርሷል ተብሎ ባይገለጽም የሀገር ውስጥ እንቅስቃሴው ብዙም ተስፋ እየሰጠ አይደለም። ጥሩ ነው። ተስፋ እየተሰጠ አይደለም ሲባል ሰው አልረዳንም ማለት አይደለም። እየረዳን ነው፣ ግን በምንጠብቀው ያህል እየፈጠነ አይደለም። አሁንም እንዲቀጥል ጥሪያችንን እናስተላልፋለን ብለዋል። ምክንያቱም ደግሞ ፍቃዱ የሚያስፈልገው የሕክምና ወጪ በሚሊየን ብሮች የሚገመት ወጪ ነው። እዚህ ገንዘብ ላይ ገና አልደረስንም። የሕክምናውን ወጪ እንኳን ብንሸፍን በቀጣይ ህይወቱ ላይ ፍቃዱ ተክለማርያም በየወሩ 20-20 ሺህ ብር ወጪ እያደረገ ለሕክምና ወጪ ያስፈልገዋል። እነዛን ወጪ እያደረገ በቀጣይ ህይወቱን መምራት አለበት። መታከሙ ብቻ ሳይሆን በቀጣይ ህይወቱም ላይ ወጪዎች ስለሚያስፈልጉ እነዚህ ተጠናክረው እንዲቀጥሉ ብለዋል። አብዛኛው ኢትዮጵያዊ ድሃው፣ ገበሬው፣ ሀብታሙ፣ በእስር ላይ ያለው፣ በመኖሪያ ቤቱ ያለው እርዳታ እያደረገ ነው። ባለሀብቶችም እያደረጉ ነው። ከአቶ ከተማ በስተቀር ግን ለፍቃዱ ጥሪውን የዘረጋ ባለሀብቶች ስለሌሉ ባለሀብቶች እባካችሁን ሲሉ ኮሚቴው ጥሪውን አስተላልፏል። ስለዚህ የፍቃዱ ተክለማርያም የሕክምና ወጪ ገና የታሰበለት ላይ አልደረሰም። የንቅለ ተከላውን የሚያከናውንበት ገንዘብ ላይ እንኳን አልደረሰም ብለውናል። በቀጣይነት ደግሞ እሱ ላይ እንኳን ቢደርስ ቀጣይ ገንዘቦች ስለሚያስፈልጉ እሱንም ለማሳካት ጥረቶች ይቀጥላሉ። ከጎናችን ሁኑ ሲሉ ጥሪ አስተላልፈዋል። ከ100 በላይ የሆኑ ሰዎች ግን ኩላሊታቸውን ለመለገስ ፈቃደኝነታቸውን አሳይተዋል።